አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀናን ዩቲዩብ ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? ሁሉም ሰላም ነው ወይ? የመዳም ቅመሞች እንዴት ናችሁ? እኔም አለው ሀናን የመዳም ቅመም ከማዳም ኩሽና። እንዴት ናችሁ? ላይ ደህና ናችሁ ወይ? ዛሬ እስቲ ሼፍ ሀናን ሙያዋን ልታሳያችሁ ነውና ዛሬ በምንድን ነው ሙያዬን የምታዩት? ካብሳ እንሰራለን። Chicken ካብሳ፣ የ دجاج ካብሳ እንሰራለን። እስቲ እንዴት ነው ሀናን እንዴት ነው ትችላለች አትችለውም የሚሆን እንፈትናለን። እዚች ጋር እንደምታዩት ሽንኩርት እየከተፍኩ ነው። ያ ሽንኩርት እየከተፍኩ ነው። ይሄ ሽንኩርት ከትፍ ያለው፣ እዚች ጋር ደግሞ ነጭ ሽንኩርቴን እየከተፍኩ ነው። እንዴት ናችሁ ግን? ሁሉ ሰላም ነው ወይ? ሳምንቱ እንዴት አለፈ? ደህና ናችሁልኝ ወይ? አላችሁልኝ ወይ? ሰው አይናፍቃችሁም አይደለም? ለነገሩ እኔም በጣም ናፍቃችሁኛል፣ ጠፍቼባችኋለሁ። እኔ ራሱ አውቃለሁኝ እንደጠፋሁባችሁ። እስቲ ዛሬ ሙያዬ ይታያል አይመስላችሁ? በነገራችን ላይ ሙያ ላይ አልታማም፣ በጣም ጎበዝ ነኝ። ማለት ያየሁትን ነገር ቶሎ ጭንቅላቴ save ያደርጋል። ደግሞ የምትፈልጉትን ነገር ሀናን ይሄ ነገር ሰርተሽ አሳይን እስቲ የምትሉት ነገር ካለ አሁን ላይ አልሐምዱሊላህ አብዛኛውን ነገር እየቻልኩኝ ነው። እና እስቲ ሀናን ይሄንን ነገር አሳይን፣ ይሄ ነገር መልመድ ከብዶኛል፣ አዲስ ነኝ ምናምን የምትሉ ካላችሁ ሰዎች ካላችሁ እኔ በቻልኩት አቅም በምችለው አቅም ቪዲዮ ሰርቼ post ላችኋለሁ። ችግር የለውም። ድምጽ ይሰማል ብዬ ተስፋ አደርጋለሁ። ቀጣይ የምንሄደው ምንድን ነው የምናደርገው? ዶሯችንን እንቆራረጣለን፣ ዶሯችንን እናጥባለን። አሁን ወደ ምን እንሄዳለን? ወደ ዶሯችን ማለት ነው። አሁን እንግዲህ ምን እናደርጋለን? ዶሯችንን ነው የምናጥበው። ዶሯችን ይኸውና በረዶ እንዲለቅ ብዬ ካወጣሁት ቆይቷልና Hi, hi, how are you? ይኸው ሙሉ ዶሮ ነው ያለኝ። ትንሽ በረዶ አለው ግን በነገራችን ላይ ዶሮ ስናጥብ ማለት ነው በደንብ አድርገን ፏ አድርገን ማጠብ አለብን። በደንብ ፏ ማለት አለብን። የኔ ሰዎች ግን ትንሽ ስለሆኑ፣ ዛሬ ያሉብኝ ሰዎች ሶስት ስለሆኑ ምን አደርጋለሁ? ዶሮውን ቆራርጠዋለሁ ማለት ነው። ሙሉ አያስፈልገኝም። ይሄ ይታችኋል፣ አንድ እግሩ። እዚህ ጋር ደግሞ ሁለተኛው እግሩ አንድ ከጨመርንበት ይበቃል። ሌላ ምክንያቱም ይበላ ሰው የለም። ሁለት ይበቃል እንዳውም ብዬ አስባለሁ። ምክንያቱም ማንም ይበላ የለም። ስለዚህ ሌላ ኪስ አመጣና ኪስ ላይ ያደርገዋል። እስከዛ እዚህ ሳህኑ ላይ ይቀመጥልኝ። ከዛ ምን አደርጋለሁ? በደንብ አድርጌ አጥባለሁ። ላዩ ላይ ያለ ነገር ካለ፣ ቆዳ ካለ፣ የሆነ ነገር አይጠፋውም። ብቻ በደንብ አድርጌ ጥብ አደርገዋለሁ። እንደዚህ አይነት ነገሮች ይኖሩታል። እነሱን አወጣቸዋለሁ። እንግዲህ ሼፍ ሀናን ዛሬ ከዛ ምን አደርጋለሁ መሰላችሁ? የዶሮ ሽታ ታውቃላችኋል። እንደውም ኢትዮጵያ ራሱ እኮ ዶሮ ስንሰራ በሎሚ በምን ባጃክስ ማናጥበው ነገር የለም። ይሄ ሽታው እንዲጠፋ ማለት ነው። እዚህ ደግሞ እኛ የምናደርጋለን መሰለኝ ኩርኩም እና ሚልህ ነው የምናደርገው፣ ጨውና እርድ ማለት ነው። እናደርግና ትንሽ ሰዓት በማንጠፍጠፊያ አድርገን ውሃው ወደ ታች እንዲወርድ፣ ቆሻሻ ወደ ታች እንዲወርድ እናደርገዋለን ማለት ነው። እኔም አሁን ምን አደርጋለሁ? ጨውና እርድ አድርጌ ትንሽ እንዲዘፈዘፍ አደርገዋለሁ ማለት ነው። እዚህ ላይ አደርገዋለሁ ማለት ነው። ውሃው ወደ ታች እንዲወርድ ማለት ነው። ይኸው ይሄ turmeric powder እርድ ማለት ነው። እርዳችንን እናደርጋለን። ከዛ እናደርጋለን ጨው እንደዚህ አንድ ማንኪያ ጨው እናደርግና በደንብ አድርገን እናዋህደውልን በደንብ ሽት እናደርገዋለን ማለት ነው። አያችሁት? በደንብ ሁሉ ቦታ እንዲዳረስ ማለት ነው። እንዲህ ካረግነው በኋላ ይሄ ጓንቱን ማለት ነው እናወልቀውና ጓንታችንን ካወለቅን በኋላ ቢያንስ ዶሮ ውስጥ ቢያንስ ለ10 ደቂቃ ምናምን ነገር እንዘፈዝፈዋለን። ከዛ ወደ ታች ይወርዳል ቆሻሻው ማለት ነው። ሽታውም እየጠፋ ይሄዳል ማለት ነው። አሁን ደግሞ ቀጣይ የምንሄደው ወደ ማቁላላት እንሄዳለን። ሽንኩርታችንን፣ ነጭ ሽንኩርታችንን፣ ከዛ ውስጡ ላይ የሚገቡት ነገራቶችንም አንድ ላይ እናደርጋለን ማለት ነው። ውስጡ ላይ የሚገባው ነገር እነዚህ ነገር እዚህ ጋር ቀረፋ አለን፣ እዚች ጋር ደግሞ ሄል አለን፣ እዚች ጋር ደግሞ ቅርንፉድ አለን፣ እዚህ ጋር ደግሞ ቅጠል አለን። በእነዚህ ነው የምንጠብሳቸው። ከዛ ደግሞ ካለን ደግሞ የደረቀ ሎሚ እናደርጋለን ማለት ነው። እዚህ ጋር ምን አለን? ሽንኩርትና ነጭ ሽንኩርት አለን ማለት ነው። ቀጣይ ደግሞ ወደ ማቁላላት እንሄዳለን። እሳታችንን ለኩሰናል፣ ድስታችን ግሏል። አሁን እናደርጋለን ዘይታችንን። ያው እንደነገርኳችሁ ዘይት ይበዛብኛል ምግብ ላይ፣ ትንሽ ነው የምናደርገው ማለት ነው። ይበቃል። ከዛ እናደርጋለን እዚህ ጋር ቅመማችን አለ፣ እዚህ ጋር ደግሞ ሽንኩርትና ነጭ ሽንኩርት አለ ማለት ነው። ሽንኩርትና ነጭ ሽንኩርታችን ከዛ ሽንኩርታችንን ካረን በኋላ እነዚህን ያሳየኋቸውን ቅመሞች ጨምራቸዋለሁ ማለት ነው። ላሳያችሁ። አሁን ጨምራለሁ። ከዛ ምን እናደርጋለን? Turmeric powder ወይም ደግሞ ኩርኩም ወይም ደግሞ እርድ እናደርጋለን። ከዛ እንዲህ ካደረግን በኋላ ምን እናደርጋለን? ትንሽዬ ውሃ እዚህ ጋር የፈላ ውሃ አዘጋጅቻለሁ። ትንሽዬ ውሃ ጠብ እናደርጋለን።
እንግዲህ ባልም ካለ ተዘጋጅ። እንግዲህ እቺ ባለሙያ ሴት እንዳታመልጥክ በሉልኝ። ሙያ ትጠላላችሁ እኮ። እሳቱ ቀንሼው ነበረ። አሁን እንጨምርለታለን ትንሽ ማለት ነው። አያችኋ? አሁን ምን እናደርጋለን? ሩዛችንን እናዘጋጃለን። እቃችንን እናወጣለን። ሩዛችን ያለው እዚህ ነው። ሩዛችን ይኸውና፣ ከዛ ትንሽ ሰው ስለሆነ ግማሽ ጣሳ ይበቃናል። ይሄ ይበቃናል። ምናችሁት ግማሽ ጣሳ። እዚያው ምግብ ይሰራል አይበላም። ከዛ በቃ ዝባላ ነው የሚባለው፣ ታውቁታላችሁ ሁላችሁ። ከዛ ይመጣና እዚች ጋር እናየዋለን። ትንሽዬ ውሃ፣ ከዛ እንዴት እንሄዳለን? እዚች ጋር ዶሮአችን ተዘፍዝፈው አይደለ? ዶሮአችን እናደርጋለን። ውሃ ብቻ እናደርግበታለን፣ ይዞት እንዲወርድ ወደ ታች ማለት ነው። እንከፍታለን። ከዛ እንዲገልበጥ ታደርግለትና አሁንም አለቀ። እዛ እናደርጋለን፣ ወደ ጠበስነው ሽንኩርት ላይ እንጨምራለን ማለት ነው። ከዛ ትንሽ ጥብስ እንዲያደርገው እናደርጋለን። ትንሽዬ ትንሽ ጥብስ ያድርገው። እስከዛ ሩዛችንን እናጥባለን። ሩዛችንን አጥበን ትንሽ ዘፍዘፍ እናደርገዋለን። ሩዝም ቶሎ ይበስላል ሲዘፈዘፍ። እና ሩዛችን ይኸውና፣ ሩዛችንን አጥበን እንመለሳለን። ረሳን መሰላችሁ? ካብሳ፣ ከሙን powder፣ red chili powder፣ okay፣ black pepper አልቋል። Smoking መንዲ ላ meat spicy ከሙን አግኝተናል። መንዲ ካብሳ አይታችኋል። ካብሳ spicy የምናደርገው ግን ከሁሉም ሳይበዛ ነው። ይኸው እንደምታዩት ነው። አሪፍ እየሄደ ነው። ውሃ ግን ትንሽ ጨርሷል። ገልበጥ እናደርገውና ዶሯችንን ትንሽ ውሃ ጠብ እናደርግበታለን።
ከዛ እናደርጋለን። ትንሽ ነው ግን መቃጠል ነገር ስለማትወድ ሴትዮዬ ትንሽዬ ነው ማድረግላት በርበሬ ማለት ነው። ግን የዚህ ሀገሩ በርበሬ በጣም ነው የሚያቃጥለው። ትንሽ በቃ። ከዛ ደግሞ እዚህ ጋር ካብሳ spicy፣ የራሱ የካብሳ የሆነ የምግቡ spicy አለ። ካብሳ spicy እሱንም ሳይበዛ ይበቃል። ከዛ ከሙን፣ ከሙን በነገራችን ላይ ያቃጥላል በጣም እና ሳይበዛ ትንሽ። ማጂ ቢኖረን አሪፍ ነበረ፣ ግን ማጂ ስለሌለ ይሄን እናደርጋለን። ከዛ በደንብ እናገናኘውና ከዛ እነዚህን ከጨረስን እናደርጋለን ወደ ቦታቸው እንመልሳለን። እዚህ ቤት በነገራችን ላይ የቅመማ ቅመም አይነት ነው፣ ሁሉም ነገር አለ። ቅመም አይነት የሚባል ሁሉም አለ። አይዋ ያችሁ መልሰናል ወደ ቦታው ማለት ነው። ዛሬ አትበሉትም እንጂ ሁሉ ነገር ነው ማሳያችሁ። ቪዲዮውን እስከ መጨረሻው ለቤተሰቡ አዲስ የሆናችሁ፣ ለዩቲዩብ አዲስ የሆናችሁ የደውል ምልክቷን እየተጫናችሁ subscribe አድርጉ። እዚች ጋር ሩዛችንን ዘፍዝፈን ነበረ። ከዛ ምን እናደርጋለን? ውሃውን እንዲወጣ እናደርጋለን። ከዛ ምን እናደርጋለን? እንጨምራለን። ከዛ በኋላ mix እናደርጋለን በደንብ አድርገን ማለት ነው። ትንሽ ቅመሙ በደንብ ገባ እስከሚለው እዚህ ጋር ውሃችንን ትንሽዬ አሁን ቀዝቀዝ ስላለ ለብ እንዳደርገዋለን። ከዛ ጨው እናደርግበታለን። ጨው ግን እንዳይበዛባችሁ አደራችሁ። እኔ ብዙ ጊዜ ስለሚበዛብኝ እፈራለሁኝ በጣም። ከዛ ግማሽ ማንኪያ ጨው ነው የማደርገው። Already ዶሮ ላይ ትንሽ ጨው ስላለው ያበቃል። ማንኪያው ማለት ነው አጭር ስለሆነች አያወጣም ብዙ። በቃ የምታክል ትንሽዬ ማንኪያ ጨው። ከዛ ውሃውን ስለምንቀምሰው check እናደርጋለን። ሀሳብ አስተያየታችሁን ጻፉ። ቪዲዮን share አድርጉ፣ ሰው ጋር እንዲደርስ ሰው በደንብ ቪዲዮን እንዲያየው አድርጉ። እና በተረፈ እኔ ደህና ነኝ አለሁ አልሐምዱሊላህ። እናንተ ደህና ናችሁ? እንዴት ናችሁ? እና ሼፍ ሀናን ከተመቻችሁ በቀጣይ ሀናን ይሄንን ነገር ስሪልን፣ እስቲ ይቺን ነገር ስሪና ደግሞ ሙያሽን እኔ ምትሉም ካላችሁ comment ኣችሁን አስቀምጡልኝ comment ላይ ሀሳባችሁን። ከዛ በኋላ እኔ የምፈልገውን መርጬ ከዛ መሀል አንዱን ነገር ሰራላችኋለሁ በቀጣይ ማለት ነው። እና ለዛሬ የምንሰራው ካብሳ ነው። ካብሳ دجاج የዶሮ ካብሳ ነው የምንሰራው። እና ውሃችንም እየፈላ ነው እንደምታዩት። ከዛ ውሃችንን ቀጥታ እንጨምራለን ማለት ነው። ውሃው ስለፈላ ውሃችንን እንጨምራለን። ውሃው ሳይበዛ ማለት ነው። ከዛ አሁን ጨዋችንን እናየዋለን። እንዴት አሪፍ ነው የሚለውን እናያለን። ጨው ትንሽ ያንሰዋል። ትንሽ ጨው አድርገን እንከድናለን ማለት ነው። Wow ነው wow wow!
ሙያ እኮ ትጠላላችሁ እውነት። ትንሽ ጨው፣ خلاص። ሀኒ እኮ ያገባት ባል እኮ እድለኛ ነው። ያገባኝ ባል በጣም እድለኛ ነው። በነገራችን ላይ ሁሌ የምነግራችሁ ነገር ቢኖር ማለት በጣም ባለሙያ ነኝ። ሙያዬ wow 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 ሙያ ነው። Wow። ከዛ የምናደርጋለን እንከድነውና ቢያንስ ለአንድ ለ10 ደቂቃ ለ15 ደቂቃ ሩዙ ይበስላል። እስከዛ ውሃውን ምጥጥ ሲያደርግ ከዛ ወደ ሲኒያችን ወደ ማያቀዘቅዘው ሳህናችን ላይ እንገለብጣለን ማለት ነው። ሰላጣ ልሰራ ነበር ግን ሰላጣ አቅራቢ የለኝም እና ሰላጣ አንሰራም ማለት ነው ዛሬ። ሮብ አለ፣ ሮብ እናቀርባለን ማለት ነው። ከሮብ ጋር እንደገና ደግሞ አቻር አለ። የሚያቃጥል ነገር ከፈለጉ ከአቻር ጋር እና ደግሞ ዳጎስ አለ። እንደ ዳጣ ነገር ኢትዮጵያ ዳጣ የሚመስል ነገር አለ፣ ግን ዳጣ አይደለም። በሱ እናቀርባለን። ሩዙ ይሰባበራል። በደንብ ካማሰልኩት ሩዙ ይሰባበራል። ስለዚህ ምን እናደርጋለን አሁን ክዳኑን አምጥተን ክዳናችንን እንከድናለን። Okay ከዛ okay ክዳን ማለት ገጣ ማለት ነው በአረብኛ። በነገራችን ላይ ገጣችንን ሸፍነናል ማለት ነው። እና ሼፍ ሀናን ይሄን ይመስል ነበረ። አሁን ደግሞ በመጨረሻ ምን እንደሚመስል እናያለን። ቤተሰቦቼ ለቤቱ አዲስ የሆናችሁ ካላችሁ ቤቴን subscribe በማድረግ ጀምሩ። Like በማድረግ፣ comment በመጻፍ፣ share በማድረግ ተባበሩኝ። አካውንቴን 10,000 አስገቡልኝ እንደምብላችሁ group ያላችሁ ዋትሳፕ ላይ የተለያየ ቦታ group ያላችሁ ሰዎች ዩቲዩብ ቻናሌን share በማድረግ ሁሉም አብዛኛው ሰዎች subscribe እንዲያደርግ አድርጉልኝ። ቢያንስ 10,000 መግባት አለበት። አሁን 8900 አካባቢ እየደረሰ ነው። አልሐምዱሊላህ አልሐምዱሊላህ ለአላህ ምን ይሳነዋል። እና ሁላችሁም ዩቲዩበሮች፣ የቡታጅራ ዩቲዩበሮች ሁላችሁም ቻናሌን share በማድረግ ተባበሩኝ። አመሰግናለሁ። እና አሁን መጨረሻውን እናያለን። ከዛ ሰሀን ላይ ገልብጠን እናየዋለን። እስከዛ ጠብቁ፣ የትም እንዳትሄዱ፣ ቪዲዮን እስከ መጨረሻ ድረስ ይዩት። እንደምታዩት ውሃውን እየጨረሰ ነው። እሳቱን ቀስ አድርጌ ነው እንዲበስል ያደረግኩት፣ ውሃው ምጥጥ እንዲያደርግ እሳቱን ቀስ ብሎ አሁን እየጨረሰ ነው። ቢያንስ አሁን 3 ደቂቃ ወይ maximum በቃ 5 ደቂቃ እንጠብቀውና ደግሞ ከዛ እንገለብጠዋለን ማለት ነው። ሰሀናችንን አዘጋጅተናል። ይኸው እዚች ጋር በዚህ ሰሀን ነው የምንገለብጠው። Wow wow wow! ምግባችን ይሄንን መስሎ ደርሶ ሳህናችን ላይ ገልብጠናል። ትኩስ እንደሆነ ማያበርድ ሳህን ላይ ነው ያደረግነው። ይኸው እንደምታዩት ካብሳችን ደርሷል። ከዛ አሁን በቃ መብላት ነው ያለባቸው። ምንም ሳያወሩ ሳይናገሩ ጥርግ አድርገው መብላት ነው ያለባቸው። እንግዲህ ቤተሰቦች እስከ መጨረሻው ስላያችሁኝ አመሰግናለሁ። ወዳችኋለሁ። አሁንም ቢሆን ለቤቱ አዲስ የሆናችሁ ካላችሁ ቤታችንን subscribe በማድረግ ይጀምሩ። በጣም ነው የምወዳችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። በጣም ነው የምወዳችሁ። ቻው።